ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ኢንሻአላሁ ተዓላ ይህች አጠር ያለች የድምጽ ፋይል የምትሆነው እህታችን ሀያት ናስር ወይንም ዩቲ ናስ የምትባለው በውስጥ የላከችልኝ የማስፈራሪያ መልእክት አለ። ምን የሚል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነህ? ካሁን በኋላ ስሜን እያነሳህ የምትሰራው ቪዲዮ ካለ አውፍ በለኝ፣ ወደ ክስ ነው መሄደው ብላለች። እንግዲህ እህታችንን እዚህ ደረጃ ምን አደረሳት? እኔን ለመክሰስ ደረጃ ምን አደረሳት? እስቲ እንጀምር። ወደ ኋላ ሄደን ከየት ተነስታ ነው ሀያት እዚህ ደረጃ እንድትደርስ የልብ ልብስ የተሰማት? ካስታወሳችሁ ከዓመት ከምናምን በፊት በስልክ ደውዬ አወራኋት። ብዙ አወራን፣ መከርኳት፣ አለቀሰች። ልክ ነህ አለች። ጥፋት ላይ እንዳለች አምናለች። ለዚህ ምስክሬ ታላቁ ቀንና ሌሊቱ ለሱ አንድ የሆነው ታላቁ ጌታ አላህ ብቻ ነው። ስህተት መሆኗን ራሷ አምና ነበር። ከዛ በኋላ የሽርክ lip syncing የሚባል አለ፣ ከእስልምና የሚያስወጣ ንግግር ቲክቶክ ላይ ሰራች። ያኔ አንድ ላይ ያሉ ቪዲዮዎችን ሰብስቤ መልስ ሰጠሁባት። መልስ ስሰጥ በውስጥ የላከችልኝ የመጀመሪያ ማስደንበሪያ ነበረ። ሰው ፊት አላወጣሁትም እንጂ ምን ይል ነበረ? በዚሁ እንዲብስብኝ ነው ወይ ጭራሽ መልስ የምትሰጥብኝ ብላ ያደረኩትን ዳዕዋ እንዲያሸማቅቀኝ የመጀመሪያ trick ኳን ተጠቀመች። ምን እንድል? ኦ የባሰባት ለካ እኔ መልስ ባልሰጥባት ኖሮ ትቆማለች። አትቆምም። እንደማትቆም የራሷ የዛሬው ንግግር ደግሞ ይገልጸዋል። ባላህ ፍቃድ ስደርስ ይመጣላችኋል። እሷ ዓላማ ብላ ነው ቢዝነስ ለማግኘት የተነሳችው ማለት ነው። ይሄን ደግሞ ሰው ላይ ዝም ብሎ የማያውቁትን መለጠፍ አይቻልም። ከራሷ ጽሁፍ እናነባለን። ሌላ የጻፈችልኝ text ስላለ ማለት ነው። ከዛ ምን ብዬ መልስ መለስኩላት? የአደምና የሸይጣንን ምሳሌ ነገርኳት። አደም አለይሂ ሰላምና ሸይጣን ሁለቱም ጀነት ቤት ነበሩ። ሁለቱም ተሳሳቱ። አባታችን አደም ጌታችን ሆይ ማረን ሲሉ ንስሐ ገቡ፣ አላህ ማራቸው። ሰይጣን ግን ኮራ፣ አልመለስም አለ። በትዕቢቱ ላይ ቀጠለ፣ በዛው ጥፋትን ተዳረገ። አንቺ የትኛውን ትመርጫለሽ፣ ኩራትን ወይንስ መመለስን አልኳት። ከዛ በኋላ አቆም። ከዛ ሌላ ቪዲዮ ቆይታ ቆይታ ወደ 4 ወር ነው 5 ወር ቆይታ ይዛ መጣች። የመከሩኝ ሁሉ ልክ ነው ምናምን ካለች በኋላ በእርሶ በእህቶ ላይ እህቶ በሆን ኖሮ ግን ይሄን ያደርጋሉ ያለች። እህቴ መሆን ወንድሜ መሆን ጥያቄ ነው እንዴ? እህቴ ነሽ ባልል ኖሮ በአደባባይ ጥፋትሽ ለሰው ሲደርስ ላሽ አልልሽም ነበር ወይ? እናንተ ላሽ ነው አይደል የምትሉት? ዝም በል በቃ shame ነው በቃ ዝም በል አይደል የምትሉት? በአደባባይ የተሰራ ጥፋት ግን በአደባባይ መልስ እየተሰጠበት በኢስላም ህግጋት ሆኖ ሳለ ማለት ነው። ከዛ በኋላ እህታችን በዚሁ መልክ ቀጠለች። ምን እያደረገች? የሆነ ቪዲዮ ስትሰራ አንዴ ከመንዙማው፣ አንዴ ከቀልዱ፣ አንዴ ከምኑ ተከታዮቿ 1 ሚሊዮን ደረሱላት። እንግዲህ ምን ብያችኋለሁ? መጀመሪያ ስጀምር አልቅሳ ጥፋት ላይ እንደሆነች የምትሰራቸው ቪዲዮዎች ከኢስላም ጋር እንደሚጋጩ አምናለች። አሁን እዚህ ጋር አንድ ማንሳት የምፈልገው ነጥብ አለ። ኢስላም ህይወት ነው። ኢስላምና ሙስሊሞችን መነጣጠል አይቻልም። አንድ ሰው ሙስሊም ከሆነ ኢስላምን የሚጋጭ ነገር በአደባባይ ይዞ ወጥቶ ሊሰራ አይገባውም። ምክንያቱም ሁሉም ሙስሊም የኢስላም አምባሳደር ነውና ማለት ነው። ካስታወሳችሁ 29ኙ ክርስቲያን ኢትዮጵያውያን የት ሲገደሉ፣ ሊቢያ ላይ ሲታረዱ ሁሉም ሙስሊም ይሄ ነገር ኢስላምን አይወክልም አለ። ለምን አለ ነው የኔ ጥያቄ። ለምን አለ? ምክንያቱም እነዚህ ሰዎች ኢስላምን እንወክላለን ብለው ስለቆሙ፣ ማን አራጆቹ በእኛ ሸሪዓ ንጹሃንን ጂሃድ ላይ የሌሉን ሰዎች አግቶ ማረድ የሚባል ነገር የለም ብለን ሁላችንም በአንድ ድምጽ ወጥተን ኢስላምን አይወክልም አለ። ስለዚህ ሀያት የወለድ ማስታወቂያ ስትሰራ ኢስላምን አይወክልም፣ ልክ እነዛ እንዳረዱት ሰዎች ማለት ነው። ለምን ኢስላምን የሚገልጽ ነገር ይዛ ወጥታ ነው ሀያት የወለድ ማስታወቂያ የሰራችው። ልመለስ ወደ ነጥቤ። 1 ሚሊዮን ተከታይ ሲገባላት ምን አለች? አልሐምዱሊላህ አለች። ብዙ ነገር አይቼበታለሁ እዚህ ለመድረስ አለች። እራሷ ባመነችው ጥፋቷ ማለት ነው። ይሄ ወንጀሏ አስተግፊሩላህ ነው የሚያስብለው ወይስ አልሐምዱሊላህ ነው የሚያስብለው? አስተግፊሩላህ ማለት ጌታዬ ሆይ እባክህ ማረኝ፣ 1 ሚሊዮን ተከታይ እኮ እየደነስኩኝ አንተን እያመጽኩኝ ወንድ መስዬ እየሰራሁኝ የሚያስረግም ስራ እየሰራሁኝ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ ሲራገሙ ማለት ነው፣ ወንድ ሆኖ በሴት የሚመሳሰል ሴት ሆኖ በወንድ የሚመሳሰል ተረግሟል አሉ። ይሄንን ስራ እየሰራች አልሐምዱሊላህ አለች። ሙስሊሙ ዝም አለ። ሙስሊሙ ነው ደግሞ ከግማሽ በላይ like አድርጎ ምን ያደረጋት እዚህ ያደረሳት። Like፣ follow፣ subscribe። እሺ ሙስሊሙ ባቀበለው የእሳት ድንጋይ ሀያት የት ደረሰች? እንግዲህ በሸሪዓችን እያንዳንዳችን እጃችን ላለበት ነገር በጠቅላላ መልካምም ከሆነ እንጠቀማለን፣ ሸርም ከሆነ እንጠየቃለን፣ እንቀጣለን። አሚጎስ የሚባል ድርጅት ሄዳ ሀያት ናስር ምን አደረገች? የወለድ ማስታወቂያ ሰራችላቸው። እስቲ እናንተ ስሙት።
ወይ አሚጎስ ጋር ደርሻለሁ።
የት?
ሄሎ፣ ኧረ ተረጋጊ በእናትሽ።
የት? የት ነው ያልከው? አሁን? የት ነው ያልከው? አሁን የት ነው እሱ ነገር?
አሚጎስ ይኸው ፊት ለፊት ተሻግረሽ ያማታል።
የት ነው? በእናትህ እሺ፣ ወራጅ ወራጅ አለ። አሚጎስ ምንድን ነው? ምንድን ነው አሚጎስ? መረጃውን ፈልጌ ነው የመጣሁት።
ሰላም፣ አሚጎስ የሚሰጠው አገልግሎት የብድር አገልግሎት፣ የቁጠባ አገልግሎት እና የአክሲዮን ሽያጭ ናቸው። እነዚህን አገልግሎቶች ለማግኘት አባል መሆን ይኖርብሻል ማለት ነው። አሚጎስ ከተመሰረተ 9 ዓመቱ ነው። ከሳምንት ጀምሮ የምንሰጣቸው የብድር አይነቶች አሉን። Maximum 4.5 ሚሊዮን ብር ድረስ እናበድራለን። እነዚህን ብድሮች ስትበደሪ ከ9% እስከ 15% ድረስ የወለድ መጠን ይኖረዋል ማለት ነው።
እንደሰማችሁት አባል ትሆኛለሽ፣ ከዛስ እስከ 4.5 ሚሊዮን ብር ድረስ እንሰጥሻለን። ያለው ወለድ ደግሞ ወለድ ብላ ነው የጠቀሰችው። ከ9 እስከ 15% ትከፍያለሽ አለቻት። ሀያት ፈገግ እያለች አንድም ሳይቆነጥጣት የኢስላምን መገለጫ እሷ ላይ እየታየ ሙስሊም መሆኗ እየታወቀ ምን አደረገች? ማንም ባንክ በደርግ ጊዜ በኢህአዴግ ጊዜ ያልደፈረውን አሚጎስና ሀያት ደፈሩት። ጭራሽ የድፍረቷ ድፍረት ማለት ነው። ምን እስክትል ድረስ ከዚህ በኋላ ምክንያቱም እኔ ምን ስላደረግኩኝ ቲክቶክ ላይ 3 ደቂቃ የሚሆን ቪዲዮ ሰራሁባት። እህታችን ከየት ወዴት ደረሰች? እኛን ለዚህ ሁሉ ተጠያቂ ለሷ like፣ follow፣ subscribe ያልን ሰዎች እኛ እጃችን አለበት እሷ ለምትሰራው ወንጀል ስል እሷ በውስጥ ይሄን message ላከች። ካሁን በኋላ ስሜን እያነሳ ምትሰራው ቪዲዮ ካለ አፉ በለኝ፣ ወደ ክስ ነው የሚሄደው አለች። የኔ መልስ ምን ሆነ? ወአለይኩም ሰላም ወራህመቱላሂ ወበረካቱ። አልሐምዱሊላህ ደህና ነኝ። አንቺስ ከነ ቤተሰቦችሽ ደህና ነሽ? አላህ ይጠብቀን ይምራን፣ ጾማችንን ይቀበለን። ምን ስለሆነ የአሁኑ ረመዳን አሽረ ለአኺር ላይ ነበረ ይሄን message የጻፈችልኝ። ምድራዊ ፍርድ ቤት ለመክሰስ አሰብሽ አልኳት። ችግር የለውም በቅርቡ የኔን መልስ ሚዲያ ላይ ታገኘዋለሽ። አንድ የዘነጋሽው ነገር አለ። ካስፈራራሽኝና ጥፋት ካገኘሽብኝ በአላህ ነበር ልታስፈራሪኝ የሚገባው። በጣም ተሳሳትሽ። ምክንያቱም አላህ የሁሉ ፈራጅ ነው። እውነት ካላት ለአላህ ነበር እጇን አንስታ ዱዓ ማድረግ የሚጠበቅባት። ትንሽ ቆም ብለሽ አስቢ። ከእንዲህ አይነት የማስፈራራት ጥፋት ትቆጠቢ ዘንድ አሁንም ላንቺና ለሌሎች ወንድምና እህቶች አጠር ያለች መልስ ባላህ ፈቃድ እቀዳለሁ። ጠብቂ፣ ለመመከር ዝግጁ ሁኚ፣ አላህ ይዘንልን አልኩኝ። የእሷ መልስ ምን ሆነ? ሚዲያ ላይ ብለህ ለምንድን ነው አንተስ የምታስፈራራኝ አለች። ምክንያቱም እሷ ትልቁ ቢዝነሷ ያለው ሚዲያ ላይ ነው። ተከታዮቿ ያሉት ሚዲያ ላይ ነው። ሚዲያ ላይ ምንም ምንም ነገር እንዲመጣባት አትፈልግም። ኢስላምን የሚጋጭ ነገር ብትሰራም ሚዲያ ላይ መልስ እንዲሰጥባት አትፈልግም። ያንተ ቪዲዮ ስር ሚሰድቡኝን ጀነት የተመሰከረላቸው ተከታዮችህን ምፈራ ይመስልሃል እንዴ አለች። እኔን መከታተልህን አቁም። ባንተ ምክንያት ይሄን ነው የምታሰምሩበት። ባንተ ምክንያት ራሴን ማኖርበትና ቤተሰቤን ማግዝበት አካውንቴ ቢዘጋ ኡስታዜ ለኔ አስቦ ብቻ ነው ብዬ ማልፍ ይመስልሃል እንዴ? አንተ አውቃለሁ እንኳንም ለኔ ለትልልቅ ኡስታዞችም ማትመለስ ሰው ነህ። ለመጨረሻ ጊዜ ግን ልንገርህ፣ ባንተ ምክር ብመለስ ያኔ እመለስ ነበር። ምክርህ እንደማይቀይረኝ አውቀህ የዩቲዩብ ማድመቂያ አታድርገኝ። አላህ የሰው ፍቅርና ተከታይ ሰጥቶሃል። Islamic ትምህርት ብቻ post አድርግላቸው አለች። ከዚህ message ሙስሊሙ ኡማ ትልቅ የሚረዳው ነገር አለ። ምንድነው? ሀያት ዩቲዩብንና ቲክቶክን ገንዘብ ማግኛዋ ስላደረገችው 1 ሚሊዮን ተከታይ ለመድረስ ማድረግ ያለባትን ሁሉ አደረገች። ድርጅቶች እንዲየወሰዱ ማስታወቂያ ይሰጧታል። ገንዘብ ማግኛዋ ስለሆነ አትመለስም። እሷ ምን አለች? ብመለስ ኖሮ ባንተ ምክር ያኔ እመለስ ነበር መጀመሪያ ስትመክረኝ። ነገር ግን የቢዝነስ ጉዳይ ነው አልመለስም። እሺ ምን ሚል መልስ ሰጠዋት? ከስሜት ውጪ እህቴ፣ የኔ ተከታይ የለኝም። የሚዲያ ሰው እኔም ጋር ማሻአላህ ይላል፣ አንቺም ጋር ማሻአላህ ይላል። ጀነት አይደለም comment ላይ አርስት የሚያስቀይሩት ተሳዳቢዎች ቀርቶ ምክሩን አዘጋጅቻለሁ ያልኩት እኔ እንኳን አልተመሰከረልኝም። የአካውንትሽ መዘጋት ለምን አሳሰበሽ? አንቺ ሳትደርሽላቸው ጀምሮ አንቺንም ቤተሰቦችሽንም የሚቀልበው አላህ እኮ አለ። በሚዲያ ከኢስላም ጋር የሚጋጩ ነገሮች ስለለቀቅሽ ብቻ ነው መልስ የሰጠሁብሽ። አንተ አውቃለሁ እንኳንም ለኔ ለትልቅ ኡስታዞች ማትመለስ ሰው ነህ ላለችው ደግሞ ምን መልስ ሰጠዋት? ሀያት ለነፍስሽ እዘኚ፣ ላንቺ መልስ የተሰጠብሽ ከኢስላም ጋር የሚጋጭ ነገር ሳትሰሪ ነውን? ኡስታዞቹም ሰው ናቸው። ሸሪዓን የሚጋጭ ነገር ሲሰሩ መልስ ይሰጥባቸዋል። ልክ አንቺ ላይ መልስ እንደተሰጠው ይህን ካላወቅሽ ጠይቂ አልኳት። በመቀጠል በአንተ ምክር ብመለስ ያኔ እመለስ ነበር ላለችው ብትመለሺ ለራስሽ ነበር ጥቅሙ። ስለዚህ አውቀሽ ቀጥለሽበታል ማለት ነው። አላህ ይዘንልን። ሐቁን እያወቅሽ ስትቀጥይበት ግን ትንሽ አይከብድሽም እህቴ? ስለዚህ ሀያት ብትመክረኝ አልሰማም ስላለች ከኢስላም ጋር የሚጋጭ ነገርን ብትሰራም ዝም በለኝ እያልሽኝ ነው አልኳት። እህቴ የዩቲዩብ ማድመቂያ ላልሽው ከማንኛውም ሚዲያ የማገኘው ገንዘብ የለኝም። የዩቲዩብ ሸቃዮች ፎቶ እያደረጉ ለገንዘባቸው ሲሉ የአርስት ማዕት ሰጥተው የትምህርቱን ዓላማ ያስቀይሱታል እንጂ ቀጠለችና የሰው ፍቅር ሰጥቶሃል Islamic ትምህርት ብቻ post አድርግላቸው ላለችው እህቴ በአላህ ላይ ማጋራት ያለበት ቪዲዮ lip syncing መስራት እሷ ስለሰራች ከዚህ በፊት የወለድ ማስታወቂያ መስራት በኢስላም አይፈቀድም ማለት እስላማዊ አይደለምን? የሰው ዘር የሚሳደቡ ሰዎች ሚዲያ ላይ መልስ ሲሰጥባቸው አንድም ሰው ይሄ እስላማዊ አይደለም ብሎ አያውቅም። እህታችን ሀያት ከኢስላም ጋር የሚጋጩ ነገሮች ልክ አይደሉም ማለት ኢስላማዊ ነው። ይሄንን ጉዳይ እያዩ ዝም ከማለት በላይ ዝም ማለት ነው ኢስላማዊ ያልሆነው እንጂ ከኢስላም ጋር የሚጋጭን ነገር መልስ መስጠት ኢስላማዊ ነው። Just to remind you፣ አንዳንዶቹን እንግሊዝኛዎች ተርጉም የላችሁ ነው። Just to remind you on one thing፣ አንድ ነገር ልብ እንድትይ ላስታውስሽ። ማስታወቂያ የሰራሽለት ድርጅት ሊከሰስ እንደሚችል ታውቂያለሽ እህቴ። አይደለም ድርጅቱ አንቺ እንኳን ትከሰሻለሽ በሙስሊሞች። ለምን ማንም ያልደፈረው በኢስላም ስም ሄደሽ፣ ምክንያቱም እያንዳንዱ ሙስሊም የኢስላም አምባሳደር ነው ብለናል። ምን አድርገሻል? ለወለድ ድርጅት ማስታወቂያ ሰርተሻል። ለምንና እንዴት ካልሽ ትልልቅ ባንኮች እንኳን ሙስሊሞችን ከወለድ ጋር በተያያዘ ማስታወቂያ አሰርተው አያውቁም። ምክንያቱም ስለሚያስከስሳቸው የአንድን ሃይማኖት መገለጫ በመንካታቸው። ስለዚህ ለዚህም ሲባል ነው ወለድ አልባ ባንኮች የተከፈቱት፣ ስንት ትግልም መስዋዕትም የተፈጸመበትም። አንቺም ሆንሽ ሌላ ግለሰብ፣ ኡስታዞችም ሆኑ ሼክ ከኢስላም ጋር የሚጋጭ ነገር ሲሰራ ይሄ ስህተት ነው ይባላል። እህቴ ከሚሰጥብሽ ማስተካከያ በላይ ሊያስጨንቅሽ የሚገባው እንዴት ከኢስላም ጋር የሚጋጭ ጥፋቴ እዚህ ሁሉ ሰው ጋር ደረሰ የሚለው ነበር መሆን የነበረበት። ስለዚህ እህቴ አላህ ኸይር የምትሸምችበትን በረካ ያለውን ዱንያ ላንቺም ለኔም ይለግሰን፣ በእውቀት ላይ ጌታችንን ከሚገዙት ያድርገን አልኩኝ። ለማንኛውም ዱዓ እንደራረግ አልኩኝ። ከዛ የእሷ መልሶች ቀጠሉ፣ የኔም መልሶች ቀጠሉ። ቀጠለችና ምን አለች? Like እኔን መከታተልህን አቁም ምናምን ላለችው እንዴት ይሄንን ነገር የግል ጉዳይ አድርገሽ ትወስጂዋለሽ? እኔ ካንቺ ጋር የግል ጉዳይ የለኝም ስላት እሷ ቀጥላ ምን አለች? እኔ እንደዚህ አይነት ነገር አላስብም፣ ንግግሬ እንደዛ የሚያስብል አይደለም። ለማንኛውም ኡስታዝ አላህና እኔ መሃል ያለውን ነገር ምንም አታውቅም፣ አላህ ሂዳያ ይስጠኝ፣ እርሶ ግን ከህይወቴ ይውጡ አለች። ልብ በሉ እንግዲህ አሁን ይሄ ሌላ ታኮ መሆኑ ነው። ከኔ ህይወት ውጡ አለች። አላህና አንቺ መሃል ያለውን ነገር አላውቅም፣ ልክ ነሽ፣ ግን በአደባባይ የአላህን ህግጋት ስትጥሺ እህቴ መታረም አይገባሽም አልኳት። ደውለህ አትናገርም በፊት እንዳደረግከው? ከዛ ባይሆን ደውዬላት እንዲህ አለች እንዲህ አለች ብለህ እንደለመድከው ዩቲዩብ ብትሰራ አይቀልህም ነበር አለች። በቃ አሁን እሷ ያሳሰባት እንዴት በሚዲያ ተነካሁ የሚለው ነው። ገና እሷ ራሷ በቃ መጅሊስ ሊከሳት እንደሚችል የሙስሊም ተቋም ሊከሳት እንደሚችል አሁን ስታቅ ነው የደነገጠችው። ማስታወቂያ የሰራችለት ድርጅት ሊከሰስ እንደሚችል ስታቅ ነው የደነገጠችው። እህት ሀያት የግል ህይወትሽ ውስጥ አይደለም እኔ ቤተሰቦችሽ መግባት አይችሉም። ሀያት ከሰራሽው ጥፋት በላይ ለምን ይሄ ጥፋት ነው መባሉ አበሳጨሽ? አረ እህቴ ትንሽ ረጋ ብለሽ እስቲ ነገሩን አስቢው። ዩቲዩብ ላይ ምንም interest የለኝም፣ ቲክቶክም ላይ እንዲሁ የለኝም። ከሸሪዓ ጋር የሚጋጭ ነገር አስጠነቅቃለሁ። ዱዓ እንደራረግ፣ ጥፋታችን እንተራረም። ወሰላሙ አለይኩም ብዬ ጨረስኩኝ። አሁን ወደ ነጥባችን እንመለስ። እህታችን በዚህ ደረጃ ማስፈራሪያዎች ኡስታዜ ለኔ አስቦ ነው ወይ ብዬ የምተውህ ይመስልሃል ወይ? እና ምን ልታረጊ ነበር? ልታስደበድቢ? ልታስገድይ? እንዳታስቢው ጭራሽ። ይሄን ካንቺ በላይ ያሰቡ የሞከሩ እንኳን ነበሩ በፊት እንገላለን ያሉም ነበሩ። ነገር ግን አልተሳካላቸውም። አትሳሳች። አላህ ካለው ቀን ውጪ ምንም ነገር ሊከሰት አይችልም። ሙስሊሞች ሆይ በሚዲያ በጣም በቃ ልስልስ ያለች ልጅ ናት። በውስጥ ግን እዩ ምን ያህል aggressive እንደሆነች፣ ስህተቷ እንኳን ሲነገራት ደሟ ምን ያህል እንደሚፈላ። ዋና ትልቁ ነገር ደግሞ መታወቅ ያለበት ምንድነው? ድብቁ ዓላማ የገቢ ምንጭ ነው። ሚዲያ ላይ ዛሬ ከላይ ጠምጠም አድርገው ብዙ ሴቶች አሉ። ሀያት ብቻ አይደለች። ለምሳሌ የባቡል ኸይር አምባሳደር ነኝ የምትል ሴት አለች፣ ሰሙ ኸድር የምትባል። ባቡል ኸይር የተባለው የእርዳታ ድርጅት በጣም ጥንቃቄ ሊያደርግ ይገባዋል። ኢስላምን ማስፋፋት ከሆነ ዓላማው አምባሳደሮቹ አላህን ፈሪ ሰዎች፣ የዲን ሰዎች ነው ሊሆኑ የሚገባው። እቺ ሰሙ ምን ታደርጋለች? ስትፈልግ ትጨፍራለች፣ ስትፈልግ በሀበሻ ዘፈን፣ ስትፈልግ በሰለዋት ሰው ሰብሰብ ታደርግና ማስታወቂያም ትሰራለች። በቃ famous እየሆኑ እርዳታ ድርጅት ደግሞ ለምን ሰው እርዳታ የተቸገረ ሰው ምናምን ሲባል ወይኔ እገሌ እኮ ምስኪን ነው ስለሚላቸው እርዳታ ድርጅት ጋር ይለጠፋሉ፣ በጎ ስራ ጋር ይለጠፋሉ። ስለዚህ የባቡል ኸይር ድርጅት ባለቤት የሆነችዋ ሴት እንደሆነች አውቃለሁ። አምባሳደር ነኝ የሚሉትን ሰዎች አንቺ ከሆንሽ አምባሳደርነቱን የሰጠሻቸው ልትነጥቂያቸው ይገባል። በራሳቸው ከሆነ ደግሞ አምባሳደርሽ ነን የሚሉት እኔ እንዲህ አይነት አምባሳደር የለኝም ልትይ ነው የሚገባሽ። መጀመሪያ ራሳቸውን ሊያስተካክሉ ይገባል። በዚህ መንገድ ሊፕስቲክ እየተቀቡ እግራቸውን እያሳዩ እየደነሱ ያንቺ አምባሳደር ሆነው ሰብስበው የሚያመጡልሽ ብር ነገ አላህ ፊት ያስጠይቅሻል። መጨረሻ ማጠቃለያ ላይ ማመጣው ነጥብ ስላለ ስለዚህ የገቢ ምንጭ ለማግኘት ኢስላምን የሚጋጩ ነገሮች እየሰሩ audience ያበዛሉ፣ ይደንሳሉ። ጁምዓ ሲሆን ሰለዋትና ብዛ ይላሉ። ረመዳን ሲሆን ደግሞ ኢፍጣር ብለው ይሰባሰባሉ። ከዛ ምን ያደርጋሉ? ሁሉ አይነት ሰው ይሰበስባሉ። እርዳታ የሚወደውንም ያገኙታል፣ መንዙማ የሚወደውንም ያገኙታል፣ ዘፈን የሚወደውንም ያገኙታል፣ ድራማ የሚወደውንም ድራማ ይሰሩለታል። ወንድና ሴት ሆነውም ድራማ ይሰራሉ። ብዙ እኮ ጉድ ነው ያለው። ግን ሙስሊሞች ናቸው፣ ልብ በሉ፣ የማይኖርበት እስልምና ማለት ነው። ከዛ ምን ያደርጋሉ? ብዙ ተከታይ እንዳላቸው ሲያውቁ ወደ ማስታወቂያ ስራ ይገባሉ። በማስታወቂያ ስራ ምን ለማድረግ? ኪሳቸውን ለማዳበር። ለሀያት ከዚህ በፊት መከሪያት ነበረ። የ40 ደቂቃ የስልክ ያወራነው ላይ በትምህርትሽ ጎብዢ ጥሩ ስራ ታገኛለሽ። ምክንያቱም computer science ነው ስትማር የነበረው። በትምህርታቸው በ computer science የጎበዙት ልጆች ኢትዮጵያ ተቀምጠው ዶላር የሚከፈላቸው አሉ። ምን በማድረግ? ኦንላይን ላይ ኮድ እየጻፉ። ሀያትስ ኦንላይን ላይ ደንሳ ጨፍራ መንዙማ ብላ ተከታይ ካበዛች በኋላ ኦንላይን ላይ ከኢስላም የሚጋጭ ወለድ ማስታወቂያ ሰርታ ገቢ ታገኛለች። ይሄን ደግሞ ምን ትላለች? የራሴንም ገንዘብ ይሁን ወይም የራሴን መተዳደሪያም ይሁን የቤተሰቦቼን ገንዘብ እርዳታ ማደርግበት አካውንቴ ይሄ ነው ትላለች። ስለዚህ በባጢል ኢስላም በሚጋጭ ነገር ነው ገንዘብ እየሰበሰበች ያለችው ማለት ነው። ስለዚህ ሙስሊሙ ኡማ ሊያደርግ የሚገባው አንደኛ ይሄንን ድርጅት አሚጎስ የተባለውን እኛ አንደኛ አላህ ፊት ነው ክሳችን። ሁለተኛ ግን ማንኛውም ድርጅት እንዲህ አይነት ማስታወቂያዎችን ሙስሊሞችን እንዳያሰራ መጅሊሱ መግለጫ ሊሰጥ ይገባዋል። አላህ ይርዳውና ማለት ነው። አለበለዚያ ኢስላማችን ከስር ስር የሚሸረሸር ይሆናል። ታዲያ ይህ ሁሉ ትግል ለምን አስፈለገ? ወለድ አልባ ባንኮች ተብለው ለምን አዲስ መክፈት አስፈለገ? እነ ዘምዘም፣ እነ ሂጅራ፣ ሌላም ደግሞ አሁን ቅርብ ቀን ራሚሴ ተከፍታል። ለምን መታገል አስፈለገ? ሀያት ሄዳ እንደዚህ የምትንደው ከሆነ፣ ሀያት ሄዳ በወለድ ለመበደር ከ9 እስከ 15% ሲሏት ፍግግ ብላ ሄዳ የምትፈርም ከሆነ ምን አስፈለገ ይሄ ሁሉ ትግል ማለት ነው? ወደ መጨረሻ ነጥብ እየደረስኩኝ ነው። አንደኛ ስትመከር ከዚህ በፊት የሰዎች አቋም ምን ነበረ? አንድ እህት አለች፣ አሲያ ትባላለች። ካናዳ ነው ያለችው። ብዙ ነገሮች ላይ ራሷን እንደ እናትና እንደ ትልቅ ሰው አድርጋ ትወስዳለች። አላህ ልትፈራ መጀመሪያ ልትማር ሸሪዓ ልታቅ ይገባታል። የእውነት እናት ከሆነች ሀያት ያኔ ስትመከር ሽርክ ሰርታ ነብዩ የረገሙትን እንደ ወንድ ሆና ስትሰራ ነጥቡ ብቻ ነው የተመከረው። አንቺ ቆመሽ ያስቀረሽ የምናምን ዘር ምናምን አልተባለችም። በዚህ ምክር ላይ አሲያ የተባለችው ትልቅ ሴት ልትጋራ ሲገባት ምን አደረገች? ወይኔ ሰው እንዲህ ይመከራል፣ የኔ እናት አሳዘነችኝ፣ ስልኳን ፈልጉና አምጡልኝ። እንዴ ምታሳዝነው እኮ ሽርክ ስትሰራ ነበር። ምታሳዝነው እኮ ነብዩ የረገሙትን ወንድ ሆና ስትሰራ ነበረ። ይሄው አሁን እህትሽን የት አደረስሻት? የወለድ ማስታወቂያ ሰራች እኮ አሲያ። የታል መልስ የሰጠሽባት? መቼ ነው አንቺ የእውነት እንደ እናት የምትቆረቆሪው? ነገ ደግሞ ሌዝቢያንን የሚሉ ሙስሊሞች ሲመጡም ዝም እንድንል በሩን ከሚከፍቱት አትሁኚ። ብዙ ተከታይ ስላለሽ የተከታይሽ ልክ አስቢ። ላስከተልሻቸው ሰዎች ልክ ኸይር ከሰራሽ ኸይር ታገኛለሽ፣ ሸር ከሰራሽ ደግሞ ትቀጫለሽ። ስለዚህ ከለላ ጠበቃ የምትሆኝላቸውን ሰዎች እወቂ። እናት ነሽ። ልጆችሽን ሁሌ please stop it ነው የምትይው ወይስ አቁም የምትይበት የለም ነው? የምትቆጭበት እጅ የምትገርፊበት የለም ነው? ሁለተኛ ሐዋሳ ዩኒቨርሲቲ የነበረ አሁን ስሙን አላስታውሰውም፣ ሚንበር ቲቪም ላይ ይታያል። እሱም ያኔ በጣም በቃ እብድ ነገር አድርጎት ነበረ። ለሁሉ ነገር መልስ ስለማይሰጥ ነው እያየሁ ዝም እምለው። ይሄው ዛሬ እህትህ የወለድ ማስታወቂያ ሰርታለች። እስቲ ተናገር፣ ወለድ በእስልምና ምን እንደሆነ መቼ የሚጠፋው የለም። ሌሎችም ስንት ነገር ብለው ነበር። አሁንስ? ስለዚህ ከባድ ጥንቃቄ ልንወስድ ይገባል። ሌሎች ደግሞ መጡ አርስት አስቀያሶች፣ ፎንቃ ይዞህ ነው ወይ ከሀያት ጋር ከወደድካት ምናምን ምናምን የሚሉ አሉ። አዎ እናንተ የምትሉት ይሄ የታፋና የጡት ምናምን ፎንቃ አልያዘኝም፣ ግን ኢስላማዊ ፎንቃ የሚባል አለ። እናንተ ያልገባችሁ አንድ ሰው ሃይማኖቱን ጠቅለል አድርጎ ለቆ ሲወጣ እንጂ እርግፍ ተደርጎ የሚተወው ከዛ ውጭ እስልምና ውስጥ እስካለ ድረስ ከገንዘብ እርዳታ አለ ከሚባል እርዳታ በፊት የሚያስፈልገው የዲን እርዳታ ነው፣ ሃይማኖታዊ እርዳታ ነው። እኛ ሙስሊሞች ሙስሊሞች መሆን ሆነን መቆም ስላለብን ማለት ነው። ሌሎችም እየመጡ ምን የሚሉ ስላሉ እዚህ ሰዎች ላይ መልስ ከምትሰጥ ለሰዎች እርዳታ አትሰጥም ይላሉ። እነዚህም ደግሞ ገና አዲሶቹ ዩቲዩበሮችና ፌስቡከሮች መሆናቸው ነው። ገንዘብማ ማንም ይሰጣል እኮ፣ ጴንጤም ይሰጣል እያልኩ እኮ ነው። ዱቄትም ማንም ይሰጣል። ግን ሰዎች ኢስላምን ሲንዱ እያየን ባይናችን ዝም አንበል። ትልቁ እርዳታ ኢስላማዊ እርዳታ ነው። ከዛ በኋላ ሌላው ይደረስበታል። ገንዘብ ስሰጥ ደግሞ ለማንም እኮ ማሳየት የለብኝም። ማሳየት ክልክል ነው ማለት አይደለም። ግን ምሰራውን ስራ አላህ ይቀበለኝ። በአደባባይ የተሰራን ስህተት ግን በአደባባይ መልስ መስጠት የሙስሊሞች ሁሉ ኃላፊነትና ሊሆን ነው የሚገባው። አላሁ Subhanahu Wa Ta'ala ምን አለ? وتعاونوا አለ፣ ተጋገዙ፣ على البر በበጎ ነገር፣ والتقوى አላህ በሚፈራበት ነገር ተጋገዙ አለ። ስለዚህ ሙስሊሞች subscribe follow ሊያደርጉ የሚገባቸው በጎ ነገር የሚለቁ ዱንያዊም ይሁን ትምህርት፣ ዕውቀት፣ والتقوى አላህ የሚፈራበት ጉዳይ ዳዕዋ፣ ቁርአን፣ ሐዲስ ጨረሱ። ولا تعاونوا አትተባበሩ። እንግዲህ ይህ ትእዛዝ ያላህ ነው። መሻር አይቻል፣ ይቀየርልን ማለት አይቻል። ولا تعاونوا አትተባበሩ፣ على الإثم በወንጀል ላይ፣ والعدوان አላህ ድንበር በሚታለፍበት ጉዳይ ላይ እነ ሀያት ናስር፣ እነ ሰሙ ኸድር፣ እነ ኪኪ የመሳሰሉት በሚሰሩት ስራ ላይ አትተባበሯቸው። ምን በማድረግ? Follow፣ like፣ subscribe በማድረግ አትተባበሯቸው። ለምን ትተባበሯቸዋላችሁ? ከተባበራችሁስ እሺ ምን ታገኛላችሁ? ወይ ምን ይደርስባችኋል? የእጃችሁን ትቀምሳላችሁ። በመልካም ነገር ላይ ስትተባበሩ በጎ እንደሚገጥማችሁ፣ በመጥፎ ነገር ላይ በመተባበራችሁ የተነሳ ደግሞ ምን ያጋጥማችኋል? የተባበራችሁበትን የወንጀላችሁን ትቀምሳላችሁ። ነቢዩ ሰለላሁ ዐለይሂ ወሰለምስ ምን አሉ? አኑዕማን ኢብኒ በሺሪን ከኑዕማን የበሺር ልጅ ከሆኑት ረዲየላሁ ዐንሁማ አላህ መልካም ስራቸውን ይውደድላቸውና አኒ ነቢይ ከነቢዩ ሰለላሁ ዐለይሂ ወሰለም ቃል የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። መሰሉል ቃኢሚ ፊ ሁዱድላህ የአላህን ህግ የሚጠብቅ ሰውና ወልዋቂዒ ፊሃ የአላህን ህግጋት የሚጥስ ሰው እኮ ከመሰሊ ምሳሌያቸው እኮ ቀውሚን እንደ ህዝቦች እኮ ነው ምሳሌያቸው። ኢስተሐሙ ዐለ ሰፊነቲ መርከብ ላይ ዕጣ ተጣጣሉ። እነዚህ ያላህን ድንበሮች የሚጠብቁት ሰውና ያላህን ድንበሮች የሚጥሱት ሰው። ፈሳረ ባዕዱሁም ከፊሎቹ እኮ ሆኑ አዕላሃ የመርከቡ እላይኛው ላይ ሆኑ፣ ወባዕዱሁም ከፊሎቹ አስፈለሃ እታችኛው ላይ ሆኑ። ወካነ ለዚ ፊ አስፈሊሃ የመርከቡ እታችኛው ውስጥ እኮ ያሉት ኢዘ ስተቀው ሚነል ማእ ውሃ መቅዳት ሲፈልጉ መሩ ዐላ መን ፈውቀሁም ከበላይ ያሉት እላይኛው ክፍል ያሉት ላይ አልፈው ይሄዱና ምን ያደርጋሉ? ውሃ ይቀዳሉ። ፈቃሉ እታች ያሉት እኮ አሉ ለው አና ኸረቅና እኛ እኮ መርከቧን ብንበሳት ፊ ነሲቢና ኸርቀን እዚሁ ከታች ያለችውን በሳ ብናደርጋት እኮ ወለም ኑእዚ መን ፈውቀና ከላይ ያሉትን ባናስቸግራቸው፣ ሁሌ ውሃ ስንፈልግ በላይ ባሉት በኩል አይደል የምንሄደው? እታችኛው እዚሁ መርከቧን ብንበሳትና የራሳችንን ድርሻ ውሃ ከዚህ ብንወስድስ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቀጠሉና ፈኢን ተረኩሁም እላይ ያሉት እኮ ዝም ካሏቸው እነማንን? መርከቧን ከስር እንብሳት ያሉትን ያላህን ህግጋት የሚጥሱትን ሰዎች ዝም ካሏቸው እኮ ወማ አራዱ መስራት የፈለጉትን እንዲሰሩ ዝም ካሏቸው ከተዋቸው እኮ ሀለኩ ጀሚዓን ተያይዘው ሁሉም ይጠፋሉ። ምክንያቱም መርከብ እታቿ ከተበሳ ውሃ ይገባባትና ትሰምጣለች። ወኢን አኸዙ ከያዟቸው አላ አይዲህም እጆቻቸውን ከያዟቸው ግን ነጀው ነፃ ይወጣሉ። ወነጀው ጀሚዓን በአጠቃላይ ነፃ ይወጣሉ አሉ። ረዋሁል ቡኻሪ ኢማም አልቡኻሪ ዘግበውታል። ከዚህ ሐዲስ ምን እንይዛለን ወገኖቼ? ይሄው ቲክቶክ ላይ ዛሬ በጣም አመፀኞች ብሰዋል። አላህን ያምጻሉ፣ ብዙ መጥፎ ነገር ይሰራሉ። Follow እያደረግን ጭራሽ እነሱ ምንሰራው መስራት የፈለግነውን ስንሰራ ዝም በሉን ነበር ያሉት አይደለ? ዝም በሉን አሉ እነሱ። ዝም ከማለት አልፎ ሰው ምን አደረጋቸው? ሄዶ ዱላ አቀባይ ሆነ። Follow፣ like፣ subscribe በማድረግ ሀያት ለምንድን ነው በጣም የተጨነቀችው? አካውንቷ ሪፖርት ከተደረገበት ቢዘጋ 1 ሚሊዮን ተከታዮቿ እታች ከወረዱ ማስታወቂያ አላገኝም፣ ስለዚህ ገንዘብ አላገኝም አለች። ገንዘብ ስለሆነ ትልቅ ዓላማዋ አካውንቷ እንዳይነካ ይሄን ማስፈራሪያ በውስጥ ላከች። የወለድ ማስታወቂያ ሰርታለች። በአደባባይ ወጥታ ሁለተኛ አይለመደኝም፣ አይደገምም፣ ሙስሊሞች ሆይ ለአላህ ብላችሁ አፉ በሉኝ። ድርጅቱ ደግሞ በአደባባይ ወጥቶ ትልቅ ስህተት ነው የፈጸምነው፣ ሁለተኛ አንደግምም፣ ሙስሊሞችን ማስታወቂያ አናሰራም ሊል ይገባዋል። ኢስላማዊ ባንኮችም እዚህ ነገር ላይ ሊሰሩ ይገባቸዋል። አለበለዚያ ለምን ይታገላሉ? ኢስላማዊ ባንክስ ሙስሊሙ መክፈት ለምን አስፈለገው? ማንም ተነስቶ እንደዚህ የወለድ ማስታወቂያ ሚሰራ ከሆነ። ስለዚህ ሙስሊሞች ሆይ እንደዚህ ተያይዘን መስመጥ ከፈለግን እንዲህ አይነት ሰዎች ወንጀል ሲሰሩ እያየን ዝም እንበል። አይ ነጃ መውጣት ደግሞ ከፈለግን መልስ ሲሰጥባቸው እህትና ወንድሞቻችን ምን አንበል፣ አንቃወም። የኔ መልስ አሰጣጥ ላይ ችግር ካያችሁ ችግር የለም፣ እኔም ችግር ካለብኝ እታረማለሁ። ግን እናንተ ደግሞ እስቲ መልሱን ሰጥታችሁ አሳዩን። ምን በማድረግ ስም የሚጠቀስበት ቦታ ካለ እገሌ ይሄን ሰርቷል ብላችሁ በአደባባይ የተረጨውን ስህተት በአደባባይ መልስ ይሰጥበት። አሁንም ይቀጥላል። ኢንሻአላሁ ተዓላ አላህ ኢኽላስ ይስጠን።
ቲክቶክም፣ ፌስቡክም፣ ዩቲዩብም ኢንስታግራምም አላህ የሚታመጽበት መንደር እንዲሆን መፍቀድ የለብንም። ለኢስላም ሰራዊቶች ያስፈልጉታል። ምን የሚያደርጉ? ዲናቸውን ተምረው ዲናቸውን የሚያስተምሩ። መጠጥ ቤት መሄድ ወንጀል ከሆነ የመጠጥ ማስታወቂያ መስራትም ወንጀል ነው። የመጠጥ ማስታወቂያ እኮ የሚሰሩ ሰዎች እኮ አሉ፣ ሙስሊም ነን እያሉ ረመዳን ሲመጣ ደግሞ ሌላ ነገር የሚናገሩ ማለት ነው። ስለዚህ ይህን ሁሉ ዝም እንድንል ነው የሚፈለገው። አላህን ልንፈራ ይገባል። አላህ መጨረሻችንን ያሳምረው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።